ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? ትናንትና የአፍንጫ አላርጂ ካሰስ እያላለባችሁ ሰዎች ዲቶል አሽትቱበት አሪፍ ነው ብዬ በሰራሁት ቪዲዮ ላይ comment ላይ እንደውም ዲቶል ሽታውን አልወደውም፣ እንደውም ዲቶል ሽታው ራሴን ያሳምመኛል፣ እንደውም ዲቶል ሽታው ልቤን ያጦለውለኛል ምናምን ያላችሁ አላችሁ። ታስታውሱ ከሆነ እዛው ትናንትናው ቪዲዮ ላይ እኔ ራሱ የዲቶልን ሽታ አልወደውም ነበረ። ምክንያቱ ደግሞ ምንድን ነው? ለረጅም ጊዜ አፍንጫችን በሀሰስያ ተጎድቷል። ለረጅም ጊዜ በክሎሮክስ፣ በፍላሽ፣ እንደዚህ ጂፍ ፍርን የምናጸዳባቸው ለዘይት ማስለቀቂያ የሚሆኑ ማጽጃዎች አሉ አይደለም? በእነሱ አፍንጫችን ሲጎዳ እንኳን አይደለም የዴቶል ሽታ፣ ማንኛውም ጥሩ ሽታ ራሱ፣ የሽንኩርት የሚቁላላው ሽታው ራሱ፣ ድንች የምንጠብስበት ዘይቱ ራሱ፣ የሳምቡሳ ልንጠብስ የምናግለው ዘይቱ የዛ ሽታ ራሱ አንወደውም። እኔ በጣም ነበር የሽንኩርት ሽታ የምጠላው። ማንኛውም ሽታ በቃ ሽቶ ራሱ ሲቀቡ አልወድም፣ በሀሰስያው ምክንያት ማለት ነው። ስለዚህ መጀመሪያ ዲቶልን ከማሽተታችሁ በፊት ምንድን ነው የምታደርጉት? በክሎሮክስ ስታጸዱ፣ በፍላሽ ስታጸዱ፣ በጂፍ፣ በዛ በማጂክ ዘይት ማስለቀቂያ ኬሚካሎች እነሱን በምትጠቀሙ ሰዓት አፍንጫችሁን ሸፍኑ በሻርፓችሁ። ሻርፕ የሌላችሁ ደግሞ፣ ሻርፕ የማትጠቀሙ ደግሞ እንትን አስገዙ፣ ማክስ አስገዙ። Okay፣ ሻርፕ ደግሞ ስትጠቀሙ ይሄ stretch የሚያደርገውን ይሄኛውን ተጠቀሙ። ይሄ በጣም ምርጥ ነው ለሸቃላ፣ በጣም ምርጥ ነው እና ይሄንን አጠፍ ታደርጉትና በሱ ሳይሆን እንደዚህ ስታደርጉት እንዴት አሪፍ እንደሆነ በጣም ከሽታው ይጠብቃቸዋል። ስለዚህ መጀመሪያ አፍንጫችሁን ከሳቡን ታይድ፣ የታይድ ሽታ ራሱ ያሳምማል። በቃ ራሱ የወንዶቹ ይሄ የሚቀቡት ይሄ ጠንካራ አይደለም የወንዶች ሽቶ፣ እሱ ራሱ ሀሰስያ ሊያስይዝ ይችላል። ስለዚህ ከማንኛውም ሽታ ይሄ ብኹር፣ ይሄ እንትኑ ሳይሆን፣ ይሄ ኡዱ ብኹር ሳይሆን ይሄ እየተድቦለቦለ የሚሸጠው አለ አይደል? ይሄ ዱቄቱ ያ ጥቁሩ እሱ ራሱ ጥሩ አይደለም፣ ያሳምማል። እሱ ራሱ ሲሆን ሽታው ደስ ይላል ብላችሁ አታሽቱ፣ አፍንጫችሁን ያዙ። እኔ አሁን ቤት ስበኽር የኛው የኡዱ ሲሆን ኡዱን ነው የምወደው እኔ፣ ኡዱን አፍንጫዬን ራሱ አልይዝም። ይሄ ግን ይሄ እንደ ጥቁሩ ነገር ይሄ ተከውሮ የሚሸጠው እሱን እኔ አልወደውም። እሱ ሲገዙ ቤት ስበኽር አፍንጫዬን ይዤ ነው። Even ራሱ ይሄ እንትኑ አለ አይደለም፣ ይሄ በጀሪካ የሚሸጠው የወርዲው የእንትኑ ምንድን ነበር ስሙ፣ የ lavender ኡ ያ እሱን ራሱ ነው ያልወደውም። የ lavender ሽታ ወዳለሁኝ፣ ግን ይሄ የጀሪካው ማጽጃው አለ አይደለም፣ ጀል የሚመስለውም አለ። ብቻ እነዚህ ከአቡ 50 የሚገዙት እነሱ አፍንጫ ስለሚያሳምሙ ስታጸዱ አፍንጫችሁን ያዘ ታደርጋላችሁ። እኔ ልብስ ሳጥብ አፍንጫዬን ይዤ ነው። Okay፣ ልብስ ስተኩስ ራሱ በፊት ከልብስ መተኮሹ ከካውየው የሚወጣው ሽታው ራሱ ራሴን እያሳመመኝ አፍንጫዬን ይዤ ነው። ስለዚህ ዲቶሉን ከማሽተታችሁ በፊት መጀመሪያ አፍንጫችሁ ሊያገግም ይገባል ማለት ነው። እና የሚያጠወለውላችሁ ለዛ ነው። እና እንደውም እዚህ ባለ comment እህቴ ምንድን ነው ያለችው? ኧረ እኔ ልሞት ነው፣ ጥሩም ሆነ መጥፎ ሽታ ሲሸተኝ ያለማቋረጥ ለረጅም ሰዓት ያስነጥሰኛል ብላለች። መፍትሄው ምንድን ነው? መፍትሄው ማንኛውም የሚሸት ነገር ስታጥቢም ሆነ ምን ስትይ አፍንጫሽን ያዢ። ምክንያቱም የሚያስነጥሰን ምንድን ነው? ክሎሮክስ፣ ፍላሽ፣ ኬሚካል ነገር ሲሸተን አፍንጫችን ውስጡ እየተሰነጠቀ ነው። እዚህ ጋር ልብ የምትሉት ነገር ምንድን ነው? አፍንጫችን፣ አይናችን፣ ጉሮሯችን፣ ጆሯችን የተያያዘ ነው። የማትጠነቀቁ ከሆነ ከነዚህ መጥፎ ሽታዎች፣ ከመጥፎ ኬሚካሎች ሽታዎች አፍንጫችሁን እንትን የማትጠብቁ ከሆነ ከአፍንጫችሁ መሰነጣጠቅ አልፎ ጉሮሯችሁ ላይ አክታ ይይዛል። በጣም የሚያስደነግጥ አክታ ላይ ነው የሚጥላችሁ። እኔ መጀመሪያ አካባቢ የሸቃላነት ልምድም ሳይኖረኝ ብቻ በብዙ ምክንያት በጣም ለከባድ አለርጂ ካሰስ እየተጋልጬ ነበር። መርፌ እስከ መወጋት ደርሼ ነበር። በጣም ጉልበቴን ቀምቶኝ በጣም ብዙ ተሰቃይቼ ነበር። በተለይ በሙቀት ሰዓት ስተኛ ያፍነኛል። እንደውም አንዳንድ ጊዜ ስተነፍስ ማለት ነው ልቤ ስሪ ስሪ እያለ በቃ አንቺ ረቡ አለብሽ እንዴ ምናምን ይላሉ የምሰራባቸው አረቦች አንዳንድ ጊዜ ማለት ነው። ከዛ እንደውም አንድ ቀን ምርር አለኝ። ብዙ ጊዜ ሐኪም ቤት ሄጃለሁኝ። ይሄ ጠብታ፣ መርፌ፣ ክኒን ነው የሚሰጡት። እና እንደውም አንድ ጊዜ የሆነች መስሪ ዶክተር ናት፣ የግብፅ ዶክተር ናት። ምርር ብዬ ፊቷ ታውቃላችሁ፣ በቃ ይኸው ህይወት በቃ ፊቷን ያዞረችበት ሰው አለ አይደል? የሰው ልጅ ደግሞ ጤና ሳጥ ማለት ነው። እንደው ገንዘብ ቢኖራችሁ፣ የፈለገ ሰው ከጎናችሁ ቢኖር ጤና ከጎደለ በጣም መጥፎ ነው። በቃ መረረኝ ታውቃላችሁ፣ ተስፋ ቆረጥኩኝ። በቃ እኔ ደግሞ ስታመም በጣም ፈሪ ነኝ፣ ህመም እፈራለሁኝ። በቃ ምን ላድርግ ተቸገርኩኝ። ብዙ ጊዜ ሐኪም ቤት ሄዳለሁ ግን አልዳንኩም ብዬ ምርር ብዬ ጠየኳት። ከጠብታው ከክኒኑ ምንድን ነው ያለችኝ? በቃ የአብሽ ውሃ ጠጭበት፣ ሙቅ ውሃ ጠጭበት፣ የዛዕተር ውሃ ጠጭበት አለችኝ። ይሄ ዛዕተር በር የሚባለው አለ የሚሸጡ፣ የዛዕተር በር የገዛውኝ ያኔ አስታውሳለሁ። ብዙ ጊዜ አልጠጣሁትም፣ ግን ተደፋ። አብሽ ሞክር አደረግኩኝ። ብቻ ትኩስ ነገር እየጠጣሁ እየጠጣሁ መጣሁኝ።
Okay፣ ልትተኙ ስትሉ ትኩስ ነገር ብትጠጡ፣ ግን ትኩስ ነገር ጠጥታችሁ ንፋስ እንዳያገኛችሁ፣ በተለይ مكيف ፊት ለፊት አትጠጡ። ደግሞ ጉሮሮ መሰንጠቅ እንዳያገናኛችሁ ከሙቃትና ቀዝቃዛ ሲጋጭ ማለት ነው። እና ከቻላችሁ ጧት ጧት ስራ ከመጀመራችሁ በፊት እንደው ከቻላችሁ ሞቅ ያለ ውሃ ጠጡ። ሞቅ ያለ ውሃ ከደበራችሁ ደግሞ ሻይ፣ ስኳር ያልበዛበት ሻይ ጠጣ አድርጋችሁ ጉሮሯችሁ ሞቅ ብሎት ስራ ብትሰሩ፣ ስታጸዱ ደግሞ ማክስ ግዙልን በሉ። ማክስ ካልገዙላችሁ ራሳችሁ ግዙ። ራሳችሁ ካልገዛችሁ በሻርፋችሁ ያዙ። እንደዚህ ካላደረጋችሁ ከ allergic መዳን አትችሉም። ራሳችሁ ነው የምትታመሙት። ጆሮአችሁን፣ የጆሮዬን በጣም ነበር የሚያሳክክን በ allergic ኩ ምክንያት ማለት ነው። Record አበዛሁባችሁ እና ዲቶሉ በቃ አሽትቱበት አፍንጫችሁ። ይሄ አንቲባዮቲክ እኮ ላል እኮ ተጽፎበታል እኮ፣ አንቲባዮቲክ ነው። እና ምንድነው አፍንጫችን ላይ በክሎሮክስ ምክንያት፣ በፍላሽ ምክንያት አፍንጫችን ውስጥ መሰነጣጠቅ ሲሆን እተሰነጣጠቀ ውስጥ ደግሞ ባክቴሪያዎች እንትን ይላሉ፣ ይፈጠራሉ። ያ ነገር ነው የሚያመን፣ ደም ምናምን ያመጣ ነበር የኔ አፍንጫ። ስለዚህ ጥንቃቄ አድርጉ። ይሄ አንቲባዮቲክ ስለሆነ አፍንጫችሁ ከ allergic ኩ ማገገም ሲጀምር ይህንን አሽትቱ። ይህን ስታሸቱ ባክቴሪያዎቹ ምን ይላሉ? ይሞታሉ ማለት ነው። እና እንትን የሚያሳክክ ነገር ካላችሁ ራሱ ዲቶሉን አምጥታችሁ በ منديل ጠብ ጠብ አድርጋችሁ እንደዚህ ቅብት ቅብት አድርጉት። ራሱ ቁስል ምናምን ሲኖራቸው ያቃጥላል። ግን ያው አንቲባዮቲክ ስለሆነ ያቃጥላል። ልክ እንደ እንትን ማለት ነው። ልክ ይሄ እንደ አልኮል፣ ሐኪም ቤት አልኮል የሚጠራርጉበታል። እንደዛ አይነት ነገር ነው። ከዛ ጋር ትንሽ ይቀራረባል። እና ይሄን ይመስላል። Record በዛ።